አስታወስከኝ?
ኧረ በጭራሽ።
እንዴ ዛሬ አንተ ደግሞ በየዓመቱ ትረሳኛለህ። ትዝ አይልም የቫላንታይን ዕለት ኮንዶም የለም ብለኝ፣ ከዛ ልጅቷ ወልዳ ይኸው ዳይፐር ሸጠል።
እንዴ አባቴ፣ ያው ምን ልታዘዝ?
ለማንኛውም ስሜን ያዘው፣ ሄኖክ እባላለሁ።
እሺ እኔ ምን ልታዘዝ?
የቫላንታይን ካርድ ይኖርሃል?
አዎ አለኝ። ምን አይነት ይሁን?
በተለይ የኔ ቆንጆ እወድሻለሁ፣ ከአንቺ ውጭ ማንንም አላውቅም፣ በጣም ነው የምወድሽ፣ እንኳን ለዚህ በዓል በሰላም አደረሰሽ የሚል።
እንዴ አለኝ።
ስምንት አለ።
ስምንት። እሺ አባቴ፣ እሺ ስምንት። እሺ ስምንት ስምንት ይሆናል።
ቆይ ቆይ።
እሺ።
Hello ሜልዬ፣ እንዴት ነሽ? እያሰብኩሽ ነው የደወልሽው። አይገርምሽም? አዎ፣ አሁን ካርድ እየገዛሁ ለቫላንታይን የኔ ቆንጆ። ቆይ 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 አንዴ ባለሱቅ ዘጠኝ አድርገው።
ወይ ዘጠኝ ጭራሽ?
ዘጠኝ።
ወይ ከአከፋፋይ ግዛ አይደና።
ሜልዬ የኔ ቆንጆ።
ሰመጥኩኝ በውስጥሽ ስመጪ በውስጤ ግቢልኝ ባክሽ ነው ወይስ ልከተልሽ?
ኧረ ጌታ ሆይ prank ሊያደርግህ ነው በለኝ። ምንድን ነው የሚለው?
አፈር ለሚበላው ቀጥ ለሚቀረው ገላሽ ፍቅርና አትከልኪ ምነው ተንሰፈሰፍሽ ባክሽ።
ምንድን ነው? ምንድን ነው? አራት አይነት ጫቅመህ አናት ላይ ወጥቶብህ ነው ወይስ ምንድን ነው ያርክ ያለው? ሰመጥኩኝ በውስጥሽ ስመጪ በውስጤ። ተረጋጋ፣ አይዞ አይዞ፣ ተረጋጋ። ይኸውልህ ቤትም አናሳክም ካሉ ቀበሌውም አናቅህም ካለ ችግር የለውም፣ ህዝብ አለልህ። ሰው እንዴት በቀን ሶስት ሙዚቃ ያወጣል? ምን አንተ አሁን በቀን ሶስት ሙዚቃ ታወጣለህ? ዝም ብዬ ሳይ ለምንድን ነው ቆይ ራሳችሁን ችላችሁ የማታብዱት? ልጅቷ ምን አድርጊ ነው የምትላት? አፈር ለሚበላው ገላሽ ምነው ተንሰፋሰፍሽ እባክሽ? ምንድን ነው ትበላው አንተ? ምንድን ምን ሆነ ነው? ምን ሆነ ነው? እንዴት የጠማኸው? ጠምቶ ነው? ይሄንን ድምፅ የኔ ጌታ እንኳን እኛ ምርጫ ቦርድ ራሱ አይቀበልህም። እኔ መልሼ ሳይ ደግሞ አሳዘንከኝ። እኔ በእንደናንተ አይነት ምስኪን እኮ ነው ዝናብ የምናገኘው። ለምን አታድብም? ለምን አታርፍም? እርግጠኛ ሆኜ ልንገርህ የያዘህ ጋንጮር ራሱ ይጸጸታል። በቃ ይደብረዋል። አሁን ልፋ ሲልህ ነው አምጥተህ ዝም ብለህ ሻይ ጋብዘሃት፣ በ5 ብር ሻይ ጋብዘሃት እዛው live አትነግራትም ነበር። ሄኖክ አንድ ወር ከ15 ቀን ጠፋ ብለህ ሙዚቃ እንደምንም ተሾላልከህ ታወጣለህ። ሾላካ።
ቆይ ግን ልስራ ምናምን እንደዚህ ስል ስራ እኮ የለም ምናምን ስል ዝም ብለሽ ተፍ ተፍ በይ ምናምን የምትሉኝ ሰዎች እንዴት ነው መንተፋተፍ? እንዴት ልንተፍተፍ? እስቲ the work ተፍ ተፍ ምንድን ነው? ደላላነት ነው? እሺ ከደላላ ውጭ ሌላ ተፍ ተፍ የለም? እነዚህ የተፍ ተፍ ስራዎችን እስቲ comment ላይ እንድንተፋተፍ አስቀምጡልኝ እና የምር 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 እንተፋተፋለሁ። የምር እውነቴን ነው።
ማለት I swear to God ማስክ የሚሸጡ ሰዎች ግን አንዳንዴ ያማቸዋል። እዚህ ጋር ማስክ አድርጌ እያዩኝ ማስክ ትገዣለሽ ለአይኔ ነው።
በፍቅረኛሞች ቀን ፍቅረኛ የለኝም ብለህ አትዘን። ምክንያቱም በእናቶች ቀንም እናት የሌለው አለና። ለማንኛውም መልካም የፍቅረኛሞች ቀን።
Hey, y'all, come look at this.
ከኔ ልጀምር። ቴዎድሮስ ከተማ እባላለሁ። የኢየሩሳሌም ትባላለች። የባለቤቴ ሚስት ነች። የባለቤቴ ሚስት ነች።
አንድ በየአይነት ይስሪ አለ ሰራ በላ ስንት ነው አለ። ዋጋ በዛ አለ። ከዛ 35 ነው ስጠኝ አልኩት። የለኝም አለ።
አንተ ለምንድን ነው ያዘዝካ መጀመሪያ?
ቁጭ በል ቆሻሻ ሌባ ቁጭ በል ቁጭ በል። ቆሻሻ።
አንቺ ተይ፣ እየሰጠሽ አይደለ እንደ ምን እቺ መጀመሪያ አይተሽ እሱን አላየሽም? ቁመናው
አላየሁም ጌታ።
እንዴት ታዲያ መናጽር አድርገሽ ነው የምትሰሪው? ማሳይ
ታገሱ ነው የሰጠው ብዬ።
ጾታን እንዴት በግንኙነት ጊዜ መምረጥ ይቻላል ብለህ የጠየከኝ ወንድሜ፣ እንግዲህ አንዳንድ ጥናቶች አሉ። እንደ ሕክምናው ዓለም በአብዛኛው ተቀባይነት ባይኖረውም አንዳንድ ጥናቶች ግን ምርጫ ወንድ ከሆነ ከ75 እስከ 90% የማሳካት እድል አለው ብለው የወጡ ጥናቶች አሉ። ይሄም የሆነው ምንድን ነው? የወንድ sperm ሁለት አይነት sperm ነው ያለው። አንደኛው Y chromosome የያዘ፣ ይሄ የወንድ ጾታን የሚይዝ ሲሆን፣ ሌላኛው ደግሞ female sperm የሚባለው X chromosome የያዘው ወይም ደግሞ የሴት ጾታን የሚያመነጨው ነው ማለት ነው። ስለዚህ የ Y chromosome የያዘው sperm በተፈጥሮ ክብደቱ ቀላል እና በጣም ምቹ ሁኔታ እንቁላሏን፣ የሴቷን እንቁላል fertilize ለማድረግ ምቹ ሁኔታ ይፈጥራል። እና ስለዚህ ሚስትህ በየ30 ቀኑ period የምታይ ከሆነ እንቁላል most likely በ15ኛው ቀን ሊለቀቅ ይችላል። ስለዚህ በ14፣ በ13፣ 15፣ 16 አካባቢ ግንኙነት በማድረግ ወንድ የመሆን chance ኡን በ75 እስከ 90% መጨመር ትችላለህ የሚሉ ጥናቶች አሉ። እና ነገር ግን ለሴት እንደዚህ አይደለም። ወንድ ለማግኘት ለምትፈልጉ በእርግጥ ይረዳል።
ሁሉ ነገር ከተፈጠረ በኋላ ነው አዳም የተፈጠረው። እግዚአብሔር መቼም ሰውን ይወዳል አደለ? እና ሰውን ነው የሚወደው። ታዲያ ሰውን የሚወድ እንዴት እኔና እናንተ ከዶሮ በኋላ እንፈጠራለን? ይህን አስባችሁ ታውቃላችሁ? ውሻ senior ነው በመፈጠር። የተፈጠር ነው። ከሸንኮራ በኋላ እኮ ነው የተፈጠር ነው። እንዲህ ትገነጥለዋለህ። ከሱ በኋላ ነው የተፈጠርከው አንተ። ስለዚህ ለምን የሚል ጥያቄ ስለሚያስነሳ ለምን ብዬ ጠይቄ የተመለሰልኝ መልስ የመጨረሻው አዳም አያሰራም። ምክንያቱም እግዚአብሔር መጀመሪያ አዳም ይሁን ብሎ አዳምን ማድረግ ይችላል። ከሱ ጋር አብሮ ሆኖ አዳም ይሁን ካለ በኋላ ከዛ ሰማይ ይሁን ብሎ ቢጀምር ማለት ነው። አዳም ምን ይላል መሰለህ? አልሰፋም። እምልህ ትንሽ እንትን እንደገና ደግሞ ተነጋግረን ብንሰራው አይሻል? የኮሚቴ መንፈስ የተወጋ ይሁን። በቃ ጭቅጭቅ ነው ከአዳም ጋር። መጀመሪያ ፈጥሮት ቢሆን እንደ ምድር ኧረ ውሃው በዝቷል፣ አውስትራሊያው እንደዚህ መስፋት አለበት። አዳም ፈጣሪ አይደለም። አዳም ስም አውጪ ነው። ራሱ ለሚስቱ ካጠገቧ አያትና ሴት ትባላለህ፣ መብቱ ነው። Honey ማርዬ ምናምን መብቱ ነው ማለት። የፈጠራት ግን ማን ነው? እግዚአብሔር ነው። እንዳለ እንስሳውን ጠቅላላ እግዚአብሔር ፈጠረና አዳምን ምን ስም እንደሚያወጣላቸው ሊያ በፊቱ አሳልፈው ይላል። ጠቅላላ በቃ ሄደ። በቃ ድኩላ፣ አህያ፣ ተመሳሳይ ሲመጣ የሜዳ አህያ፣ አሞራ፣ ሾል ሲል ግንደ ቆርቁር፣ ምን እንደው ከነዛ ከፈጠራቸው እንስሳዎች ውስጥ ይላል ለአዳም ረዳት የሚሆን አልተገኘም አለ። በቃ ይሄ እኔ አይደለሁም ያልኩት፣ አንብቡ። ዝሆን ሲያይ ግድ ቀጭኔን ሲያት ምን እንዴት አይሆን፣ በቃ በጭራሽ ምንም ማንም ከሱ ጋር match የሚያደርግ የለም። መጽሐፍ ዳዊት ሞላልኝ አላለው መጽሐፍ። ከዛስ ስለዚህ ለዚህ ሰው ምን ያስፈልገዋል? ረዳት ታስፈልገዋለች። ስለዚህ ለሱ መፍጠር ስላለበት አየና okay አለ። በቃ አንዴ የእንቅልፍ ሲሰጠው ላቀታ ለጥ። ከዛ በኋላ የኔ ጌታ አየ ለቀዶ ጥገና እኮ አይመችም አለ። በዛ ታ አረገና ከውስጥ አጥንት ወሰደና ረዳት አጠገቡ ታ አረገና ቦታውን ቷ አርጎ መልሶ ምን ብሎ በስጋ ሞልቶ ሸፍኖ አሳምሮ ጠባሳ የለ ምን የለ እንደነበረ አድርጎ ከዛ በኋላ ጨረሰና ቀሰቀሰዋ። ብድግ ሲል ይሄ ነገር አላተ አያት፣ ሚስቱ ነች። በቃ ይኸውልህ አዳም መኪና ይዤ ሰፈራቸው ሄጄ ነው፣ ጠቅሻት ነው፣ እየሰማ ነው። መስሪያ ቤት በተደጋጋሚ ride ሰጥቻት ነው። ምንም ማለት አይችልም።
አዲስ አበባ ሰው ፎቁ ምናምን ሳይ አራዳ መሆን መሰለኝና እዚሁ ቀረሁ።
ወይ ጆዜ ሞሪኖ ወይ ሰውነት ቢሻው መጥቶ ካላሰለጠነው መቼም አሰለጥንም።
ዳይሬክተር ነች፣ ኤክስቲዝ ፕሮዲውሰር።
ፕሮዲሰርም ናት። ፕሮዲሰርም ናት።
ኤክስቲዝ ፕሮዲውሰር።
እንግሊዘኛ አይደለም የሚያወራው።
ምንድን ነው ያለው?
እንግሊዘኛ አይደለም የኔ እንግሊዘኛ አይደለም።
አሁን ለራስህ ሳትማር ገግመህ ልታስተምር ነው።
እንዴት ነው ሽቶ ግን አንዱ እንደው ምን አለ፣ እንደ እንቁላል እንዲሰብሮ ነው የሚቀባው።